አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን የሰዓቱን ዋና ዋና ጉዳዮች ይዘናል። ባልደራስ ፕሬዝዳንቱ እስክንድር ነጋ የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌለው ማስታወቁን፣ ከዩክሬን ወደ ኢትዮጵያ የሚጓጓዝ እህል የጫነ መርከብ ከኦዴሳ ጉዞ መጀመሩንና በአፋር ክልል ለ520 ሺህ ዜጎች የአስቸኳይ ምግብ እርዳታ መሰራጨቱን በሚመለከት ዝርዝር ጉዳዮችን ይዘናል፣ እናስደምጣችኋለን። በተጨማሪም 12 ኢትዮጵያውያን በዛምቢያ ፍርድ ቤት ህገወጥ ስደተኞች ተብለው ቅጣት ተበይኖባቸዋል። ዘገባ ይዘናል። እንዲሁም ሱዳን ውስጥ በጎርፍ ሳቢያ ከ50 በላይ ሰዎች ሲሞቱ በርካቶች ላይ ጉዳት መድረሱ መገለጹን በሚመለከት መረጃዎችን ይዘናል፣ እናደርሳችኋለን። አብራችሁን ቆዩ። ባልደራስ ፕሬዝዳንቱ እስክንድር ነጋ የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌለው አስታወቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲው መስራችና ፕሬዝዳንት የነበሩት አቶ እስክንድር ነጋ በመንግስት ጫና ምክንያት ከፓርቲው መሪነታቸውንና አባልነታቸውን መልቀቃቸውን ለፓርቲው በጻፉት ደብዳቤ መግለጻቸውን ተከትሎ የባልደራስ ፓርቲ የሰሜን አሜሪካ ጽሕፈት ቤት ባወጣው መግለጫው ማሳወቁ ይታወሳል። ይህንን ተከትሎም ፓርቲው ባልደራስ አስቸኳይ ጋዜጣዊ መግለጫ በመስጠት የፓርቲውን የወደፊት የትግል አቅጣጫ አስቀምጧል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ሰኞ ነሐሴ 9 2014 በጽሕፈት ቤቱ በሰጠው መግለጫ እንዳስታወቀው በቅርቡ ከፓርቲው ፕሬዝዳንትነት መልቀቃቸውን ያሳወቁት አቶ እስክንድር ነጋን በተመለከተ ማብራሪያ ሰጥቷል። የባልደራስ ምክትል ፕሬዝዳንት አቶ አምሃ ዳኘው የፓርቲው አመራሮች አቶ እስክንድር ነጋ ስላሉበት ሁኔታ በእርሳቸው በቀጥታ መረዳት ባይችሉም የመታፈን አደጋ ደርሶባቸዋል የሚል እምነት እንደሌላቸው አስታውቀዋል።
በፓርቲው ውስጥ በአሁኑ ጊዜ ተከስቶ ያለው መለስተኛ አለመግባባት በብዙ ፓርቲዎች ውስጠ ሕይወት የሚከሰት አይነት ውዝግብ ሲሆን ብዙ ሊጋነን የሚገባው አይደለም። በፓርቲ መሪያችን የተቋቋመው ድርጅት በአሁኑ ጊዜ ተቋማዊ ቅርጽ እየያዘ በመሆኑ ውዝግቡ የፓርቲውን ሕገ ደንብ መሰረት ባደረገ መልኩ በሰለጠነ መንገድ በፓርቲው አግባብነት ባላቸው አካላት ውይይትና ውሳኔ የሚፈታ ነው የሚሆነው።
ባልደራስ እስክንድርን ከድቷል ወይስ እስክንድር ነው ባልደራስን እየከዳው በሚል ከጋዜጠኞች ለቀረበ ጥያቄ የፓርቲው የሕዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ በሰጡት ምላሽ እስክንድርን ሊከዳ የሚችል ፓርቲ አይኖረንም፣ የተሰበሰብነውም እስክንድርን ብለን ነው ብለዋል። እስክንድርን ያህል የጽናት ተምሳሌት ባለበት የፖለቲካ ጫና ምክንያት ከፖለቲካ ትግሉ ገሸሽ አለማለት ፖለቲካው ላይ ያለው ተጽዕኖ ምን ያህል ከባድ እንደሆነ መረዳት የሚያስችል ነው ሲሉም ተናግረዋል። አያይዘውም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከዚህ በኋላ በሚከተለው የትግል አቅጣጫ የፖለቲካ አንቂነት ወይም አክቲቪዝም ላይ እንደማያተኩር ማስረገጥ እንፈልጋለን ሲሉም ነው የፓርቲው አመራሮች በመግለጫቸው ወቅት ጨምረው የገለጹት። ፓርቲው ቀጣይ ትኩረቱ የፓርቲ ፖለቲካና አደረጃጀት ስራ መሆኑን ገልጿል። የባልደራስ ምክትል ፕሬዝዳንት አቶ አምሃ ዳኘው በገለጻቸውም የፓርቲው የወደፊት አቅጣጫ የኢትዮጵያ የፖለቲካና የኢኮኖሚ ቀውስ ሊፈቱ የሚችሉበትን የፖሊሲ አማራጮች በማመንጨት ወደ ሕዝብ ሰርጸው የሚገቡበትን መደላደል በማመቻቸት ላይ የሚያተኩር ይሆናል ብለዋል። በአሁኑ ጊዜ የኦህዴድ ብልጽግና መንግስትን አፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛው የኢትዮጵያ ሕዝብም ሆነ በተለይ የአዲስ አበባ ሕዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ሕዝብ የፖለቲካ መብቱንና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም፣ የኑሮ መክበድና የፖለቲካው መዝቀጥ በተጨባጭ አንቅቶታል ሲሉም ባልደራስ ከዚህ በኋላ በ political activism ላይ ማተኮር ያልፈለገበት ምክንያት አስረድተዋል። አቶ እስክንድር ነጋ አሁን ያለበትን ሁኔታ በግልጽ ያላስቀመጠው የባልደራስ ፓርቲ ነገር ግን ብዙዎች የቀድሞው የባልደራስ ፓርቲ መሪና ፕሬዝዳንት አቶ እስክንድርን የትጥቅ ትግል ውስጥ ገብተዋል የሚል ያልተረጋገጠ ግምታዊ አስተያየታቸውን በማህበራዊ ሚዲያ ሲሰጡ ተስተውለዋል። ከዩክሬን ወደ ኢትዮጵያ የሚጓጓዝ እህል የጫነ መርከብ ከኦዴሳ ጉዞ መጀመሩ ተገለጸ። በኢትዮጵያ ዜጎችን ለመርዳት የዓለም የምግብ ፕሮግራም ከዩክሬን የሸመተውን ስንዴ የጫነ መርከብ በትላንትናው ዕለት ከኦዴሳ ጉዞ መጀመሩ ተገልጿል። ከኦዴሳ አጠገብ ከሚገኘው ወደብ የተነሳው መርከብ በቱርክና የተባበሩት መንግስታት ድርጅት አደራዳሪነት ዩክሬንና ሩሲያ ስምምነት ላይ ከደረሱ ወዲህ እህል ለመጫን ወደ ቦታው ያቀና የመጀመሪያው መርከብ ነው። ይህ መርከብ በኢትዮጵያ ለተራቡ ሰዎች 23,000 ሜትሪክ ቶን ስንዴ በጅቡቲ ወደብ በኩል ያጓጉዛል ሲሉ በዩክሬን የዓለም የምግብ መርሃ ግብር ምክትል ዳይሬክተር ማሪያን ዋርድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት የድሬዳዋ ነጻ የንግድ ቀጠና ሲመረቅ ባደረጉት ንግግር ግን መንግስታቸው ከዩክሬን ስንዴ እንዳልሸመተ ገልጸዋል። ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ያጠቃታል የሚል ዜና በስፋት ይሰማል። ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል ያሉት አብይ አህመድ ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ ድርቅም አትመታም ሲሉ ተደምጠዋል። አብይ አህመድ በድሬዳዋ ባደረጉት ንግግር ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው በማለት በስም ያልጠቀሷቸውን ወገኖች ከሰዋል። ከጉብኝታቸው በኋላ በድሬዳዋ ከተማ ባደረጉት ንግግር አብይ ስንዴ ከጥቂት ወራት በኋላ ድርቅ ገባ እየተባለም ኤክስፖርት አድርገን ጠላትን እናሳፍራለን፣ ኢትዮጵያውያንን እናስደስታለን ሲሉ ተናግረዋል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ መረጃ መሰረት በኢትዮጵያ፣ ኬንያና ሶማሊያ 18.6 ሚሊዮን ሰዎች ብርቱ የምግብ ዋስትና እጦትና እየጨመረ የሚሄድ የተመጣጠነ ምግብ እጦት ገጥሟቸዋል። ይሄው ድርቅ በኢትዮጵያ ብቻ 7.4 ሚሊዮን ገደማ ሰዎችን ለኃይለኛ የምግብ እጦት ዳርጓል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ድርቅም አይመታትም ቢሉም በሶማሌ ክልልና በኦሮሚያ ክልል ቦረና ዞን እየተከሰተውን በንግግራቸው መልሰው ተናግረዋል። ከዓመት በፊት በሰሜኑ የሀገራችን ክፍል ችግር ሲያጋጥም የዓለም ሚዲያ በሙሉ ከፍተኛ ድርቅ ስለሚያጋጥም ይህ ድርቅን ተገን ያደረገ ውጊያ ነው ሲሉ አቁሙ እንባል ነበር ያሉት አብይ በወቅቱ እኛ ድርቅ በሰሜኑ የሀገራችን ክፍል የለም አይኖርም ብንልም ሰሚ አልነበረንም ሲሉ ተደምጠዋል። ጠቅላይ ሚኒስትሩ በሰሜን ድርቅ ያጋጥማችኋል ብለው በስፋት ሲናገሩ የነበሩት ኃይሎች ሶማሌና ቦረና ሲጠቃ እንኳን ተጨማሪ ድጋፍ ማድረግ ቀርቶ ከ5-6 ዓመት በፊት ከ10 ዓመት በፊት ያደረጉትን ድጋፍ ማድረግ አልቻሉም ሲሉ ከሰዋል። በአፋር ክልል ለ520 ሺህ ዜጎች የአስቸኳይ ምግብ እርዳታ ተሰራጨ። የዓለም ምግብ ፕሮግራም በአፋር ክልል ችግር ውስጥ ለሚገኙ 520 ሺህ ዜጎች አስቸኳይ የሰብአዊ እርዳታ ማሰራጨቱን አስታውቋል። የዓለም ምግብ ፕሮግራም በሰሜኑ የሀገሪቱ ክፍል በተከሰተው ግጭት ሳቢያ በአፋር ክልል ችግር ውስጥ ለሚገኙ ዜጎች የሚያሰራጨውን አስቸኳይ የሰብአዊ እርዳታ ማጠናቀቁን አስታውቋል። ፕሮግራሙ በክልሉ በሚገኙ 14 ወረዳዎች ባሰራጨው የሰብአዊ እርዳታ 520 ሺህ የሚሆኑ ዜጎችን ተደራሽ ማድረግ መቻሉን አመላክቷል። በዚህም የሰብአዊ እርዳታ ከሚያስፈልጋቸው ዜጎች ውስጥ 80% የሚሆኑትን ተጠቃሚ ማድረግ መቻሉን በማህበራዊ ትስስር ገጹ አስፍሯል። 12 ኢትዮጵያውያን በዛምቢያ ፍርድ ቤት ህገወጥ ስደተኞች ተብለው ቅጣት ተበየነባቸው። ህገወጥ ስደተኞች ተብለው በዛምቢያ መንግስት ቁጥጥር ስር የገቡ 12 ኢትዮጵያውያን በዛምቢያ ፍርድ ቤት እያንዳንዳቸው 10,000 የዛምቢያን ኳቻ እንዲከፍሉ ተበይኖባቸዋል። ኢትዮጵያውያኑ ሀገራትን አቆራርጠው ወደ ደቡብ አፍሪካ የሚያስኬደውን መስመር ይዘው ሲጓዙ ነው በቁጥጥር ስር የዋሉት። ከ15 ቀናት በፊት አይሶካ በተባለች በአንዲት የዛምቢያ ግዛት ውስጥ የተያዙት እነዚህ ኢትዮጵያውያን ስደተኞች ወደ ሀገሪቱ ውስጥ እንደገቡ በቀጥታ ወደ ኢሚግሬሽን ቢሮ ሄደው ባለመመዝገባቸው ነው ወንጀለኛ ተብለው የፍርድ ቤት ውሳኔ የተላለፈባቸው። የጥፋተኝነት ውሳኔው ባሳለፍነው ሳምንት የተወሰነባቸው እነዚሁ ኢትዮጵያውያን ለጥፋታቸው ቅጣት እያንዳንዳቸው 10,000 የሀገሪቱን ገንዘብ ኳቻ እንዲከፍሉ ተወስኖባቸዋል። በኢትዮጵያ ብር ወደ 32,000 ብር የሚሆነው ይህን መጠን መክፈል ካልቻሉ እስከ 9 ወር እንዲታሰሩ መወሰኑን ሉሳካ ታይምስ ዘግቧል። የ10,000 ኳቻ ወይም የ9 ወር እስራት የተፈረደባቸው ኢትዮጵያውያኑ ስደተኞች ከ24 እስከ 30 ዓመት ዕድሜ ክልል ውስጥ ያሉ ናቸው ተብሏል። ሱዳን ውስጥ በጎርፍ ሳቢያ ከ50 በላይ ሰዎች ሲሞቱ በርካቶች ላይ ጉዳት መድረሱ ተገለጸ። የክረምቱ ወቅት ከጀመረ በኋላ ባለው ጊዜ ሱዳን ውስጥ ከ50 በላይ ሰዎች በከባድ ዝናብና ጎርፍ ሳቢያ ሕይወታቸው መጥፋቱን መንግስትና የእርዳታ ተቋማት አስታውቀዋል። ካለፈው ግንቦት ጀምሮ በሀገሪቱ ውስጥ በተከሰተው ጎርፍና ከባድ ዝናብ የተነሳ 136 ሺህ የሚደርሱ ሰዎች ለችግር የተዳረጉ መሆናቸውንና በርካታ ሰዎች ለሞትና ለአካል ጉዳት ተዳርገዋል ሲል የሱዳን መንግስት የሰብአዊ እርዳታ ኮሚሽን ገልጿል። ከባድ ዝናብና ጎርፍ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱን ያመለከተው ኮሚሽኑ በዚህም ባለፉት ወራት ውስጥ 52 ሰዎች ሲሞቱ 25 ሰዎች ደግሞ ጉዳት ደርሶባቸዋል። በተጨማሪም ጎርፉ በ12 የሀገሪቱ ግዛቶች ውስጥ 8900 የሚሆኑ ቤቶችን ያወደመ ሲሆን በሌሎች 20600 ቤቶች ላይ ጉዳት አድርሷል። ከመንግስት ኮሚሽንና ከእርዳታ ድርጅቶች የወጡ መረጃዎች እንደሚያመለክቱት በጎርፍና በከባድ ዝናብ ሳቢያ በተለያዩ የሀገሪቱ ግዛቶች ውስጥ መጠናቸው ከ130 ሺህ በላይ ሰዎች ችግር ተጋልጠዋል። ከእነዚህም መካከል የማዕከላዊ ዳርፉር፣ ደቡብ ዳርፉር፣ ናይል ሪቨር እና ዋይት ናይል ከሌሎች በላቀ በርካታ ሕዝብ ችግር ገጥሞታል። በተጨማሪም በመቶዎች የሚቆጠሩ ከብቶች በጎርፉ ሲወሰዱ ወደ 20 ስኩዌር ኪሎ ሜትር የሚጠጋ የእርሻ መሬት ጉዳት ደርሶበታል። የሱዳን የአስቸኳይ ጊዜ ምላሽ እቅድ እንዳመለከተው በየዓመቱ በርካታ ሕዝብ በጎርፍ ሳቢያ ጉዳት እየደረሰበት ቢቆይም በአሁኑ ዓመት የተከሰተው ይህ ጉዳት ካለፉት ዓመታት ጋር ሲነጻጸር ከፍተኛ ነው። በሱዳን ውስጥ የአባይ ወንዝ መጠን ካለፈው ሐምሌ ወር መጨረሻ ላይ አንስቶ እየጨመረ መሆኑ የተነገረ ሲሆን ነገር ግን ስጋት ከሚሆንበት ደረጃ ላይ አልደረሰም ተብሏል። በጎርፍ በተጥለቀለቁት የሱዳን ግዛቶች ውስጥ ለሚገኙ ነዋሪዎች እርዳታ ለማድረስ አመቺ የሆኑ ቦታዎችን ለመለየት ፈጣን የሁኔታዎች ግምገማ በረድኤት ድርጅቶች እየተደረገ መሆኑ ተገልጿል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። የአባይ ቴሌቪዥን የዜና እወጃዎችን ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።